ጤና ይስጥልን። ኦቢኤን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ህብረተሰቡ የሚያነሳቸውን ቅሬታዎችና ጥያቄዎች ለመፍታት በቁርጠኝነት እንሰራለን አሉ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊዋ ወይዘሮ አዳነች አቤቤ። በአዳማ ሲካሄድ የቆየው የአመራሮች ግምገማና ውይይት ተጠናቋል። ዝናቡ አስራት ነው የዘገበው። ሳምሶን አንተነህ።
የተገኘውን ድል እያጣጣሙ ከህዝቡ የሚነሱ ቅሬታዎችና ጥያቄዎችን በመመለስ ወደ ቀጣዩ የድል ምዕራፍ ለመሸጋገር በቁርጠኝነት መስራት እንደሚገባ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ገልጸዋል።
Dhimmoota asii achitti harca'an
እዚህና እዚያ ተበታትነው ለህዝቡ ቅሬታ፣ ጥርጣሬ መነሻ የሆነውን ጉዳዮችን አመራሩ እንደሚያጤን ተስፋ አድርገናል። መድረኩን የቋጨነው አመራሩ በቁርጠኝነት ይነሳል በሚለው ነው። ቁርጠኝነት ለውጥ ለማምጣት ይረዳዋል።
በተለያዩ አቅጣጫዎች ከሚነሱ ችግሮች ለመውጣት የተቀመጡ የስራ አቅጣጫዎችን ወደ ተግባር ለመለወጥ አቅጣጫ መቀመጡንም ገልጸዋል።
Sadarkaa sadarkaadhaan waltajjiin kun hammam barbaachisaa akka ta'ee fi
በየደረጃው ይህ መድረክ ምን ያህል አስፈላጊ እንደሆነ በአንድ መስመር አሰባስቦን በቡድን አንድ ሆነን እንድንዘምት ቀጣዩን የድል ምዕራፍ ለማስመዝገብ እንደሚረዳን ልንገነዘብ ይገባል።
የመድረኩ ተሳታፊዎችም ያካሄዱት ውይይትና ግምገማ የተገኙ ድሎችን በመመዘን ያሉ ክፍተቶችን በመለየት ከህብረተሰቡ እየተነሱ ያሉ ቅሬታዎችና ጥያቄዎችን ለችግሩ መፍትሄ ለመስጠት አቅጣጫ ጠቋሚ መሆኑን ገልጸዋል። በክልል ደረጃ እየተካሄደ የነበረው የኦህዴድ የአመራር አካላት ውይይትና ግምገማ ተጠናቋል። ተመሳሳይ መድረኮች እስከ ቀበሌ ድረስ ባሉ የድርጅቱ አባላትና ህብረተሰቡን ባሳተፈ መልኩ የሚካሄድ መሆኑም ተገልጿል። ዘገባው የሪፖርተራችን ዝናቡ አስራት ነው።
የአድዋ ፓን አፍሪካ ዩኒቨርሲቲን በዓለም አቀፉ ማህበረሰብ ለማስተዋወቅና ተቋማዊ ቅርጽ መስጠትን ዓላማው አድርጎ በአድዋ ሲካሄድ የቆየው ዓለም አቀፍ ጉባኤ ተጠናቋል። የአድዋ ፓን አፍሪካ ዩኒቨርሲቲ የአፍሪካን ቀደምት ስልጣኔን መሰረት አድርጎ የሚገነባ ነውም ተብሏል። ጽጌ ደረሰ።
ለተከታታይ 2 ቀናት በትግራይ ብሔራዊ ክልላዊ መንግስት አድዋ ከተማ ሲካሄድ የነበረው የአድዋ ፓን አፍሪካኒዝም ዩኒቨርሲቲ ኮንፈረንስ ተጠናቀቀ። በኮንፈረንሱ ስለ ዩኒቨርሲቲው አመሰራረት፣ በጀትና መሰል ጉዳዮች ተመክሮበታል። ለግንባታው 10 ቢሊዮን የሚጠጋ ብር የሚያስፈልግ መሆኑ የተጠቆመ ሲሆን የበጀቱ ምንጭም በአፍሪካ የሚገኙ የንግድ ተቋማት፣ የአህጉሩ ሀገራት ድጋፍና የግል ተቋማት ልገሳ እንደሚሆንም ተነግሯል። ዩኒቨርሲቲው የመማር ማስተማር አገልግሎቱን ሲጀምር በአፍሪካ ታሪክና በሳይንስና ቴክኖሎጂ ዘርፍ ላይ በማጤን ያስተምራልም ተብሏል። በውጭ ጉዳይ ሚኒስቴር በማዕከላዊ ምስራቅ ጉዳዮች ጄኔራል ዳይሬክተር አምባሳደር ሙሐመድ ድሪር ዩኒቨርሲቲው በአፍሪካውያን እሴት ላይ የተመሰረተ መሆኑ ከሌሎች ልዩ ያደርገዋልም ብለዋል።
A journey of ambition and dream to establish an African university.
የአፍሪካውያን ዩኒቨርሲቲ ለመገንባት የታሰበው ጉዞ ግብ ደርሷል። የአፍሪካውያን እሴት የሚያንጸባርቅ በመሆኑ ከሌሎች ዩኒቨርሲቲዎች ልዩም ያደርገዋል። የአፍሪካውያንን የጥንት ስልጣኔ በማጥናት ለዓለም የመፍትሄ አቅጣጫ የሚሰጥ ማዕከል በመሆንም ያገለግላል።
አምባሳደሩ ዩኒቨርሲቲው አፍሪካንን የሚመሩ ሴቶች የሚበቁበትና ለአፍሪካ ሁለንተናዊ እድገት የሚጠቅሙ ሀሳቦች መፍለቂያ መሆንም አለበት ብለዋል። የግንባታውን ዲዛይን በተመለከተ አፍሪካውያንን በሚያንጸባርቅ መልኩ እንደሚከናወንም ተገልጿል። የአድዋ ፓን አፍሪካ ዩኒቨርሲቲ ግንባታ አስፈጻሚ ኮሚቴ ሰብሳቢ አቶ ቢተው በላይ ግንባታው በዘንድሮ ዓመት እንደሚጀመር በመግለጽ ምሁራን በእውቀታቸውና በገንዘባቸው ድጋፍ እንዲያደርጉም ጥሪ አቅርበዋል።
You can start somewhere, but we need to have the budget, we need to have the teachers, the curriculum, everything has.
ባለሙያና መሰል ጉዳዮች ያስፈልጉታል። በዘንድሮ ዓመት የትምህርት ክፍሎች አወቃቀር ይሰራል። በመሆኑም ምሁራን የበኩላችሁን ድጋፍ ልታደርጉልን ይገባል።
የዩኒቨርሲቲው ኮሚቴ የሆኑት ዶክተር ሙሉጌታ ደበበ ዩኒቨርሲቲው በልዩ ሁኔታ ይደራጃልም ነው ያሉት።
Hundumaanuu Afrikaa irratti hundaa'ee kan hojjetamudha ta'a.
በዚህ ዩኒቨርሲቲ የሚሰራው ስራ ለአፍሪካውያን ተጠቃሚነት ላይ የተመሰረተ ነው። ከሁሉም አፍሪካ ሀገራት በመቀበል አፍሪካን የሚመሩ መሪዎችን እናበቃለን።
የዩኒቨርሲቲው ዲዛይነር ረዳት ፕሮፌሰር እሸቱ ተመስገን ግንባታው የአፍሪካውያንን ስልጣኔ በሚያንጸባርቅ ሁኔታ የሚገነባ መሆኑን ገልጸዋል። በኮንፈረንሱ የተሳተፉ ምሁራንም ኮንፈረንሱ የታለመለትን ዓላማ ከግብ የመታ መሆኑን በመግለጽ ለተግባራዊነቱ እንደሚሰሩም ተናግረዋል።
African countries need to support this initiative.
ሁሉም የአህጉሩ ሀገራት ሊደግፉት ይገባል። ምክንያቱም ዩኒቨርሲቲው የሁሉም አፍሪካውያን ስለሆነ ነው። አፍሪካውያንም የራሳቸው መሆኑን ማወቅ አለባቸው።
This university is going to be a great center.
ዩኒቨርሲቲው የጥናትና አፍሪካውያን ታሪካቸውን የሚጽፉበት ማዕከል በመሆን ያገለግላል።
ከዚሁ ጋር በተያያዘ የአድዋ ፓን አፍሪካ ዩኒቨርሲቲ የልዕቀት ማዕከል እንዲሆን ሁሉም አፍሪካውያን ርብርብ ሊያደርግ እንደሚገባ የጉባኤው ተሳታፊዎች ገልጸዋል። አስተያየታቸው እንደሚከተለው ተዘጋጅቷል።
ከሀገር ውስጥና ከተለያዩ ሀገራት የመጡ የአድዋ ፓን አፍሪካኒዝም ኮንፈረንስ ተካፋዮች ዩኒቨርሲቲው ትልቅ ታሪክ ያለበት ቦታ የተመሰረተ መሆኑን ተናገሩ።
This is a great moment for me. I am a historian.
ይሄን ታሪካዊ ቦታ በመመልከቴ በጣም ተደስቻለሁ። ቦታው ኢትዮጵያውያን ጀግኖች ለአፍሪካውያን ነጻነት በር የከፈቱበት ቦታ ነው።
If we take advantage to establish a university here,
በዚህ አጋጣሚ ዩኒቨርሲቲው እዚህ በመመስረቱ የአፍሪካውያን ነጻነት በማስታወስ ለቀጣዩ ትግል የሚያነሳሳ ቦታ ነው።
Adwa means freedom.
አድዋ ማለት የአሸናፊነት፣ ለአፍሪካውያን የነጻነት ጮራ በመሆኑ ለአፍሪካውያን በርካታ መልእክት ያለው ነው። ስለ አንድነትና መተባበር ያስተማረንም ነው። ዩኒቨርሲቲው ለአፍሪካ ቀጣይ ጉዞ አቅጣጫ የሚያሳይ መሆኑንም ተናግረዋል።
The Adwa Pan-African University is going to epitomize
የአድዋ ፓን አፍሪካኒዝም ዩኒቨርሲቲ እኛ አፍሪካውያን የምንጋራውን የአሸናፊነት ስሜት በማጠናከር ለአህጉራችን ኢኮኖሚያዊ እድገት ይጠቅመናል።
አዲሱ ትውልድ አህጉሩን ከድህነትና ከኋላ ቀርነት ለማላቀቅ ከአድዋ ድል ታሪክ ትምህርት እንዲወስድም አሳስበዋል።
We learned that we are the writers of our own history.
ስለ ታሪካችን በማወቅ ተማር ወሳኝ ነው ወሳኝ ነው።
A university that can represent Africa and established by Africans.
በምንችለው መልኩ ድጋፍ ለማድረግ ዝግጁ ነን። በርካታ ሀብት አለን። አንድ ላይ የምናቀናጅበትን ዘዴ ለመፍጠር እንሰራለን።
ለዩኒቨርሲቲው ግንባታና ስኬታማነት የሁሉም አካልና ድጋፍ ሊኖር እንደሚገባ ምሁራን ጥሪ አቅርበዋል።
All African peoples, young, middle-aged and old, who have resources.
ሁላችሁም አፍሪካውያን አቅማችሁ በፈቀደ መልኩ ለዩኒቨርሲቲው ስኬታማነት ድጋፋችሁን ልትለግሱ ይገባል። ለበርካታ ዓመታት ወደ ኋላ ቀርተናል። አሁን ግን መጠንከር አለብን።
የኦሮሞና የሶማሌ ክልል ወንድማማች ህዝቦች አንድነትን ማጠናከር ላይ ያተኮረ የውይይት መድረክ በጭሮ ከተማ ተካሂዷል። ጅብሪል በቀለ።
በኢትዮ ሶማሌና በኦሮሚያ ክልል ህብረተሰብ መካከል ቀድሞ የነበረውን የወንድማማችነትና አብሮነት ለማጠናከር የሶማሌ ተወላጆችና በጭሮ ከተማ ከከተማው ህብረተሰብ ጋር የሰላም ኮንፈረንስ እየተካሄደ ነው። የምዕራብ ሐረርጌ ዞን አስተዳዳሪ አቶ ተክሌ ዴሬሳ የነበረውን ችግር ለመፍታትና የህብረተሰቡን የእርስ በርስ ግንኙነት ለማጠናከር በትኩረት እየተሰራ መሆኑን ገልጸዋል።
እንደ ህዝብ ብቻ ሳይሆን ሰው በቤተሰብም እንደሚጣላ አልፎ አልፎ እንደሚከሰቱ ችግሮች ሁሉ በእነዚህ ሁለቱ ህዝቦች መካከል ለጊዜው የተከሰተ ችግር እንዳለና የተቆራረሰ ህዝብ እንደነበረ እናያለን። በዛሬው ዕለት ግን በዚህ መልኩ ተሰባስበን የነበረብንን ችግር በመቅረፍ የነበረንን ልምድ በመጠቀም አንድነታችንን መልሰን ሰላማችንን መልሰን በዚህ መልኩ እንድንወያይና የቆየ አንድነታችንን ከነበረው በላይ አንድነታችንን መልሰን እንደነበረው ለመኖር ለዛሬ ስለበቃን አንድነታችንን ወደ ነበረበት ብቻ ከመመለስ አልፎ የጋራ ፍቅራችንን እንደምንቀጥል በዚሁ ሊያሳስብ እወዳለሁ።
በህብረተሰቡ መካከል ገብተው ችግር የሚፈጥሩትን አካላት በመለየት የህብረተሰቡን የእርስ በርስ ግንኙነት ማጠናከር ይገባል ያሉት ደግሞ በኢትዮ ሶማሌ ክልል የአጎራባች ክልሎች የግጭት አጣሪና የሰላም ጉዳይ ቢሮ ኃላፊ የሆኑት አቶ መሐመድ ጂሮ ናቸው።
እነኚህ ህዝቦች ሁለቱ የተሳሰሩ በደም የተሳሰሩ ህዝቦች ናቸው። ወንድማሞች ናቸው። ከአሁን በፊት የነበረው ችግሮች፣ የነበሩት ትንኮሳዎች፣ የነበሩት ያለመግባባቶች በውስጣችን ከሁለቱም ጎን ሰላም የማይፈልጉ ግለሰቦች ወይም አንዳንድ ኃይሎች ይፈጽሙ ስለነበረ ቀደም ሲል የነበረውን ቂማችንን እዛ ወደ ውጭ አድርገን በአዲስ መንፈስ እኛ እንደ ሶማሌ ክልል ተወያይተንበት ከሁሉም አስቀድመን ያለምንም ቅድመ ሁኔታ ሰላምን መውሰድ አለን ብለን ቆርጠናል። እጅ ለእጅ ተያይዘን ሰላማችንን እናበስራለን።
የሰላም ኮንፈረንሱ ተሳታፊዎችን በደረሰው ጉዳት ማዘናቸውን በመግለጽ ከዚህ ቀደም የነበረውን የወንድማማች ግንኙነታችንን በማጠናከር ለጠላት በር መክፈት የለብንም ብለዋል።
Uummanni Somaalee Oromoo malee jiraachuu hin danda'u. Uummanni Oromoo Somaalee malee jiraachuu hin danda'u.
የሶማሌ ህዝብ ያለ ኦሮሞ ወንድሞቹ መኖር አይችልም። የኦሮሞ ህዝብም ያለ ሶማሌ ወንድሞቹ መኖር አይችልም። በኦሮሞና በሶማሌ ህዝብ ስም የሚነግዱት አሁን መሽቶባቸዋል። ከአሁን በኋላ አያገኙንም። እኛም አንለያይም።
Akkuma obboleeyyan keenya kana dura jaansanitti waan kute galaanni haa kutuuni.
ቀድሞ የኦሮሞ ወንድሞቼ እንደተናገሩት ከዚህ ቀደም የተፈጠረውን መጥፎ ነገር ረስተን በቀጣይ ወደ ሰላምና ልማታችን ነው ፊታችንን ማዞር የሚኖርብን።
ኦቤን ለአሁኑ የያዝናቸውን ዜናዎች ወደ እናንተ አደረስን። ስርጭታችን ይቀጥላል። መልካም ጊዜ።